በብሩኬና በሀይሚ ስትጨነቁ የነበራችሁ፣ በጽጌና በዳኒ ስትጨነቁ የነበራችሁ፣ ሁላችሁም የሁለት ቀን ስታለቅሱ የነበራችሁ፣ more ደግሞ በሀይሚና በብሩኬ ነገር ያው ትንሽ ልበላችሁ ብዬ ነው። ያው ዋናው ነገር ስላወቅኩኝ ልንገራችሁ ብዬ ነው። እኔ የእናንተ ብዬ ነው። እኔ የእናንተ ስትጨናነቁ አልወድም፣ ስታስቡ አልወድም፣ ስደት ሆናችሁ ስታለቅሱ አልወድም። በስንቱ ትጨናነቃላችሁ። እኔ የእናንተ ማልሆነው የለምና ያለውን ነገር ትንሽ ልንገራችሁ እንዳታለቅሱ። ሰሞኑ comment ምናምን ሳይ በብዛት እያለቀሳችሁ ያው እየተሳደባችሁም ከብሩኬም ከሀይሚም በቃ አየሁ ማለት ነው። ያ በቃ ስለ መውደዳችሁ ነው እኔ እንትን ያልኩት ማለት ነው። እና ያወዷቸዋል፣ በእርግጥ አዎ ይወደዳሉ። ግን አንድ ያልገባችሁ ነገር አለ፣ እሱ ልንገራችሁ ማለት ነው። አሺ ውዶች አታልቅሱ። እናንተ ከተጎዳችሁ ማን ይጎዳል? እናንተ ናችሁ የምትጎዱ። ማን ነው የሚጎድልበት? ቆይ ልንገራችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ቪዲዮ በ like ጀምሩት። እንዴት ናችሁ? ሰላም ነው አልሐምዱሊላህ፣ እኔ ጋር ሁሉም ሰላም ነው። እንግዲህ ያው ትላንትና ሀይሚና ብሩኬ ላይ የተፈጠረው አይታችኋል። ጽጌና ማን ነው ዳኒም ላይ የተፈጠረውን አይታችኋል። ትላንት ብቻ ሳይሆን ከዛ በፊት በሙሉ ሲፈጠሩ የነበሩ አዳዲስ ነገር ሳይሆኑ የቆዩ ነገር ናቸው። እናንተ ምናልባት ያው ከስራ ብዛት ይሆናል። በተለይ ደግሞ መዳም ቅመሞች ምናልባት ረስታችሁ ይሆን ይችላል። ምናልባት አላስታወሳችሁም ይሆናል እና እንደዚህ አይነት ነገሮችን አሁን ሳይሆን ያው መጀመሪያም ስለነበረ ነው። ምኑ ያው ማነች ጽጌም ትናንትና እንዳያችሁ faint ነቅላለች፣ ውድቅ ነው ያለች ማለት ነው። ያ ደግሞ እስካሁን ቆይታ ቆይታ ነው። ግን አሁን ዋናው point ልንገራችሁና ዋና መጣሁበት ነጥብ ምንድን ነው? በተለይ ደግሞ በብሩኬና በሀይሚ የምታለቅሱ የምትጎዱ የተጎዳችሁ ውዶች አላችሁ ማለት ነው። So ምን ልበላችሁ መሰላችሁ? እነዚህ ልጆች የታላላቅ ወንድሞቻቸው አርአያ ይዞ ነው የመጡት ማለት ነው። እውነት መስሏችሁ የምታለቅሱ ካላችሁ እውነት አይደለም፣ prank እየሰሩ ነው፣ አታልቅሱ። ሀይሚ እኮ የአብርሽ እህት ነች። አብርሽ ምን ሲሰራ እንዳደገ ያው ታውቃለች። YouTube ከጀመረ በኋላ ማለት ነው። ያው የመጀመሪያው ህይወቱ አናውቅም ማናችንም፣ ግን YouTube ከጀመረ በኋላ ምን እንደሚሰራ እሷም ነበረች፣ የተወሰነ ጊዜ ከእሱ ጋር ነበረች። ስለዚህ የራሷ ከከፈተች በኋላ ነው ያው ከብሩኬ መስራት ተጀመረችው እንጂ ከዛ በፊት ምን እንደሚሰሩ ታውቃላችሁ፣ እናውቃለን። ያ ሁሉም ዘነጋችሁ አሁን። ስለዚህ አሁን ነው ሀይሚና ብሩኬ የሚሰሩት ከዛ የዘለለ ነገር አይደለም። በቃ እንደዛ አይነት ምክንያቱም ትላልቅ ወንድሞቹ ያው አርአያ ሆኖ ነው። እናንተ እኮ ታች እህት ካላችሁ ጥሩ የምትሰራ ከሆነ የእሷን ፈለግ ተከትላችሁ ነው የምትወጡት አይደል እንዴ? ስለዚህ ደግሞ እንደዚህ አይነት ደግሞ የስራ ማዋጭ ስለሆነ ምንድን ነው የሚያዋጣው YouTube የሚለውን አጥንተው ከዛ ደግሞ እነ አብርሽም እስቲ የአብርሽ ቪዲዮ ወደ ታች አይታችሁ እንትን በሉት እዩት፣ ፔጁ ገብታችሁ ማለት ነው። እነ ጽጌም ደግሞ እዩት። አሁን እነ ሰሞኑ እነ ጽጌ ሌላ እንትን አጡ መሰለኝ። አሁን የኖረች ኖረች ዛሬ ደግሞ ዳኒን አፈቀርኩኝ። እንትን ደግሞ የእውነት መስሏችሁ ተረዷት። ከዚህ በፊት እኮ ተናግሯል እኮ እነሱ ሁለቱም ማለት ነው። እናንተ ረስታችሁናል አላቅምና ጽጌ ጋር ስገባ ጽጌ ያለቀሳችሁ ብዙ አላችሁ። ተረዳት አንተ ምንድን ነው አንተ ጢባራ ብላችሁ የምትሳደቡ አላችሁ። አትስደቡት ዳኒ። ስለዚህ ይሄ ስራ ነው። ያልገባችሁ ውዶቼ፣ ያልገባችሁ እህቶቼ አትዘኑ፣ አትሳደቡ። ስራ ነው። ሀይሚና ብሩኬም አሁን የሚሰሩት ልክ የነ አብርሹ ፎቶኮፒ አድርጎ ነው፣ copyright ነው፣ ፎቶኮፒ አድርጎ ነው የሚሰሩት። ስለዚህ እንደዚህ ካልሆነ ሰው አያይም አያይም። አሁን ይህ ቪዲዮ ታዩናላችሁ የግድ በቃ ተነጣጥለናል ተለያይተናል ካልኩ እኮ የሆነ ብለጥፍ እኮ ታያላችሁ። ከማን ጋር ነው አንቺ ደግሞ የምትነጣጠሊው በሉኝ። በቃ እንደዚ አይነት ነገር ስለሚታይ እነዚህ ልጆች ጥፋተኛ አይደሉም፣ እናንተ ናችሁ ጥፋተኛ የምታለቅሱ የምትሳደቡ ወይም ደግሞ ያልገባችሁ ይመስለኛል። ስለዚህ እነዚህ ልጆች የነ አብርሽ አርአያ ነው ይዘው ወጡ። ትላንት ፌት ነቀረች፣ አብርሽም ደግሞ ተሸከማት ጽጉዬ ጽጉ እያለ ማለት ነው። ይሄ ነው ያለው ነገር እውነታው። እናንተ አትሸወዱ። ስለዚህ ስራቸው YouTube እስከሆነ ድረስ ደግሞ እንደ ብሩክ አዲስ አበባ የሄዱት የስራ ነው። እነዚህ YouTube ለመስራት ነው። ሀይሚ ያው ትምህርት ላይ ብትሆንም ማለት ነው። ሁላችሁም ወደዛ ሄዱት ሌላ እንትን አላቸው። ስለዚህ ስራ እስከሆነ ድረስ በየትኛው መንገድ መምጣት ይችላሉ፣ ይመጣሉ። ከዚህ የባሰ ነገር ግን ደግሞ ነገ ሀይሚ faint ትነቅላለች ወይ ደግሞ ብሩኬ faint ነቅሎ ይመጣል። ያኔ የምልትሉ ነው። ስለዚህ አትጎዱ። የእውነት እንዳይመስላችሁ ያለው እውነታ ይሄ ነው። የእነ አብርሽ አይቶ ነው የሚሰሩት። እንዴ እነ ናሄ ነው ውብዬ ላያችሁ ይሄ ነው ያለው ነገር። ምን ሆናችሁ ነው? ውብዬና ናሄ እንግዲህ የስራ አዲስ አበባ በሄዱበት ያው አይታችኋል ምን እንዳደረጉ። እስከ ክፍል 2 ነው እስከ 3 እስከ 4 ድረስ ሰርቷል በዚህ ጉዳይ ማለት ነው። እንግዲህ ባለትዳር ናቸው፣ ወልደዋል፣ ላያሳድግላቸው ሆን ብለው አስመስለው ስንቴ ነው በቦሌ የተያዘችው ውብዬ ማለት ነው። እና ይሄ ሁሉም እውነት ይመስላችኋል? አይደለም ውዶች፣ ይሄ ስራ ነው፣ የስራ ጉዳይ ነው። እና እንደዚህ አትሆኑ። ሌላ ደግሞ ምሳሌ ልንገራችሁ። ከዚህ በፊት እንዳልክ የሚባል ልጅ ታውቁታላችሁ። አሁን ከናሄ እህት ጋር የሚሰራው ከሄሉ ጋር የሚሰራው ልጅ በትልቅ እንትን ነው ይሄ ሰውን በማጋለጥ ሌቦችን ባልና ባል በሚስቱ የሚማግጥ ሚስት ደግሞ በባሏ የምትማግጥ እንዲሁም ደግሞ የተዘረፉ የተበሉ እንደዛ ነገር ያው ያቀርብ ነበር ከዚህ በፊት ማለት ነው። አሁን ያ ስራ ትቶ ባለፈው እንትና ጋር ቀርቦ ነበር፣ የውሃ ሚዲያ ላይ ነው ይመስለኛል። እና ያ ስራ እንትን ብሎ አሁን በተለያየ በራሴ በተለያየ ስራ መጥቻለሁ አለ። ያም ብዙ የሆነች ሴትዮ ከአዲስ ከአሜሪካ ብር ተበልታ በሱ ስም በዛ ምክንያት የውሃ ሚዲያ ላይ ካወቃቸው እሱ ላይ ቀርቦ ነበር እና ያን ስራ ትቼ አሁን በራሴ በሌላ በተለያየ ስራ መጥቻለሁ አለ። አሁን ከሄሉ እንደ ፍቅረኛ ሆኖ ነው የሚሰሩት። ስለዚህ ያም እውነት ነው በሉ። እዛም ላይ ደግሞ የእውነት እንትን ብሉ ቀለበት ሰረላት ምናምን ምናምን የምትሉ አላችሁ እና በቃ ይሄ ስራ ስለሆነ ድረስ የቃ ስራ ነው። እናንተ እንትን አትበሉ። ብዙዎቹ አሉ እንደዚህ የሚሰሩ ባልና ሚስት ሆነው ልጅ ኖሯቸው በቃ ይህ ስራ ነውና ለዛ ለዛ ነው አሁን የሁሉ ማመጣሁት የእናንተ ብዬ ነው ማለት ነው። የእናንተ መልኩ ነው የለም። ስለዚህ ትላንትና ብዙ ስታለቅሱ ስታዝኑ አይቼ በየ comment ኡ በቃ እነዚህ ልጆች አልገባችሁም። አንዳንዱ ገብቷቸዋል፣ አንዳንዱ ደግሞ አሁን ቡርኬና ሀሚ ካሜራው ዘግተው ሲወጡ በእኛ ነው እኮ የሚዝናኑት። አሁን በቃቸው ሰላም በለኝ ብላ ሄደች። ያን ሄደች ማለት ነው ወደዛ በሆነ ቦታ እንትን ብላ ትጠብቀዋለች። እሱም ካሜራ ይዘጋዋል። እሱም ወደዚህ መስመር ይሄዳል፣ እሷ ወደዛ መስመር። በቀን መጨረሻ አካባቢ እዛ መንገድ ላይ ይገናኛሉ ማለት ነው። ከዛ እኛ ላይ እየሰከሱ ነው የሚያወሩት ዘና እያሉ ማለት ነው። ባይሆን እንትናን ይሄ የአዲሱ ልጅ ማን ነበር? የእንትናን ጓደኛ የብሩኬ ጓደኛ አፈቀርኩት ያለችው የእሱና የሶሲና የእነሱ ዩቱብ ሊከፍቱ ይመስለኛል። እኔ ዝም ብዬ ሳስበው ዝም ይነግረኛል። እንደዚህ የሆነ ነገር ሊከፍቱ ከሆነ መጀመሪያ ከእነሱ ጋር ያመጡታል። ከዛ በኋላ እነሱ ብቻ ሳይሆን more ከነዚህ በፊትም ያሉት በሮች እንደዛ ናቸው ማለት ነው። እና አብርሽ እንውሰድ። ይሄ ፍሎኔላ የምትባሏ ልጅ አንድ ቀን ሁለት ቀን ከሷ ሰራች፣ ከዛ ዩቱብ ከፈሉላት። እኛ ደግሞ subscribe አድርጉ ይሉናል፣ ያዞናል። አሁን እነዚህ ሁለቱ couple አድርጎ ሊሰሩ ይመስለኛል። ስለዚህ ዩቱብ ሊከፍቱላቸው መሰለኝ። እንደዛ ነው ነገርየው። ስለዚህ አይዟችሁ፣ አትበሳጩ። የውሸት ነው፣ prank ነው። እሺ ሰላማችሁ ይብዛ። Like አድርጉ። Bye bye።